በአዲስ አበባ ዙሪያ በግዳጅ ላይ የነበሩ የልዩ የጥበቃ የመከላከያ ሰራዊት አባላት ግዳጃችን በአንድ ቦታ ላይ ተረጋግተን መቀመጥ ስለማያስችለን በቀን የሚሰጠን አበልና ጥቅማ ጥቅም የወቅቱን የኑሮ ሁኔታ ያላገናዘበ ነው ሲሉ ለጠቅላይ ሚኒስትር አብይ አህመድ ጥያቄያቸውን ለማቅረብ ወደ ጠቅላይ ሚኒስትር ጽሕፈት ቤት ማቅናታቸው ይታወሳል።
በዚህ ሳቢያም በህብረተሰቡ ዘንድ ውዥንብር መፈጠሩና ከተለያዩ የደህንነት ስጋቶች ጋር በማያያዝ የተለያዩ መላምቶች ሲናፈሱ እንደነበረ ለመታዘብ ችለናል።
ይሁንና ይህ ሁኔታ የተፈጠረለትም ማለትም ረቡዕ አመሻሹን የወጡ መረጃዎች የመከላከያ ሰራዊቱ አባላት ጠቅላይ ሚኒስትር አብይ አህመድን አግኝተው ማነጋገራቸውን ይፋ አድርገው ነበር።
እኛም ይህንን ጉዳይና ሰሞነኛውን የተፎካካሪ ፓርቲዎች የትጥቅ መፍታት ጉዳይን አስመልክቶና ጠቅላይ ሚኒስትር የሰጡትን አስተያየት አካቶ የኢትዮጵያ ዜና አገልግሎት ያደረሰንን ዘገባ በዝርዝር ልንመለከተው ወደናል። ብሩክ ይርጋ እንደሚከተለው ያቀርበዋል።
ሰሞኑን በተከሰተው ግጭት ምክንያት በአዲስ አበባ ዙሪያ በግዳጅ ላይ የሚገኙና ከአበልና ጥቅማጥቅም ጋር የተያያዙ ጥያቄዎች አሉን ያሉት የልዩ የጥበቃ መከላከያ ሰራዊት አባላት ትጥቃቸውን እንዳነገቡ ረቡዕ ዕለት ወደ 4 ኪሎ የጠቅላይ ሚኒስትሩ ጽሕፈት ቤት አምርተዋል። ከአሁን ቀደም ጥያቄያችንን በየደረጃው ለሚገኙ የአመራር አካላት አቅርበን ምላሽ በማጣታችን ለጠቅላይ ሚኒስትሩ ለማሰማት መጥተናል ማለታቸውንም ኢዜአ ዘግቧል። ጠቅላይ ሚኒስትሩም የሰራዊቱ አባላት ያነሱት ጥያቄ ተገቢ መሆኑን አውስተው እንደ ሌሎች የሙያ ዘርፎች እንደ መምህራንና ሌሎች የመንግስት ሰራተኞች ጉዳይ ሁሉ በጥናትና በአሰራር ጥያቄያቸው የሚመለስ መሆኑን ገልጸውላቸዋል። ከዚሁ ጋር በተያያዘ ሰዎች በማህበራዊ ሚዲያ ላይ የሚያናፍሱት ወሬ መሰረተ ቢስ እንደሆነና ህብረተሰቡም የማህበራዊ ሚዲያውን ውዥንብር አስቀድሞ ማጣራት እንዳለበትም ጠቅላይ ሚኒስትሩ አክለዋል።
ህብረተሰቡ ትክክለኛ መረጃ ከትክክለኛ source እስከሚሰማ ድረስ ትንሽ መረጋጋት ያስፈልጋል። አሁን ያልሰማውም ጠዋት ስብሰባ ነበረኝ። ከስብሰባ ወጥቼ እስከማገኛቸው ድረስ እነሱ ጠብቀዋል። እንዳያችሁት መሳሪያ ይዘዋል። አንድም ጥይት የተኮሰ ሰው የለም። በሰልፍ ጠብቀው ካገኙኝ በኋላ ደግሞ እያያችሁ ነው ውይይቱ የነበረው። ዝም ብሎ ወሬ ስለሚበዛ በሌላም ጉዳይ እንደዚህ ነው። ለማጋጨት ችግር እንዳለ ሽብር እንዳለ ማስመሰል የሚፈልግ ኃይል አለ። ህብረተሰቡ ቆም ብሎ ካላደመጠ በስተቀር ይሄን የውሸት ዘመቻ ተቀብለን ካስተናገድ ያው እንበላላለን፣ ጥቅም የለውም። በብሔር ጉዳይ፣ በሃይማኖት ጉዳይ፣ በስልጣን ጉዳይ ሁሌ የሚነሳው ነገር አብዛኛው ሆን ተብሎ የሚፈበረክ ነገር ነው። እነዚህ በጣም ወጣቶች፣ ህጻናት ሀገራቸውን የሚወዱ፣ መንግስታቸውን የሚወዱ፣ ህዝባቸውን የሚወዱ፣ ምንም አይነት የፖለቲካም ሌላም issue የሌለባቸው እኔ ጋር መወያየት የፈለጉት ጠቃሚ ጠቃሚ ውይይቶች ነበሩ። ውስጣቸው እንዲፈተሽ መከላከያ ማሻሻል የሚገባው ነገር በዝርዝር መረጃ ሰጥተውኛል። ከአመራሮቻቸው ጋር አያይዘው መረጃ ሰጥተውኛል። ዋና ፍላጎታቸው እኔን ማግኘትና በእኔ መደመጥ ነው። ያ ደግሞ ተሳክቶላቸዋል።
በዚሁ ጊዜም ስለ ሰሞነኛው የኦሮሞ ነጻነት ግንባር መግለጫ የተጠየቁት ጠቅላይ ሚኒስትሩ ማንም ተፎካካሪ ፓርቲ በሰላማዊ ሁኔታ እታገላለሁ ብሎ አገር ውስጥ እስከገባ ድረስ ትጥቅ ይዞ መታገል እንደማይችል ገልጸዋል። ተፎካካሪ ፓርቲዎች ሞጋች የሆነ ሀሳባቸውን በሳይንሳዊ መንገድ በማቅረብ መሞገት እንጂ ትጥቅ እንደማያስፈልጋቸውም ጠቅላይ ሚኒስትሩ አክለዋል።
ትጥቅ ለማንኛውም የተፎካካሪ ፓርቲ አያስፈልገውም። የሚያስፈልገው ትጥቅ የሀሳብ ትጥቅ ነው። የተደራጀ ስትራቴጂ፣ የተደራጀ ፖሊሲ፣ የተደራጀ ሀሳብ፣ አሁን ስራ ላይ ያለውን መሞገት የሚያስችል reasonable ሳይንሳዊ የሆነ መሞገቻ አቅም ነው የሚያስፈልገው እንጂ ክላሽ አያስፈልግም። ማንን ለመምታት? እኛ እኮ ጥሪ ያደረግነው ፋሽኑ አለፈበት አንገዳደል ብለን። ስለዚህ ማንም ወደ ኢትዮጵያ የገባ ኃይል ትጥቅ ያልፈታም የለም። በሚዲያ እንዳያችሁት ሁሉም ሲገባ እኮ ባንዲራ እያውለበለበ ነው የገባው አይደል? ትጥቅ ይዞ የገባ የየትም ተቃዋሚ ተፎካካሪ የሚባል ፓርቲ አልነበረም፣ አሁንም የለም። አንድ ሀገር ነው ያለን። ሀገር ማፍረስ አያስፈልግም። ተቀራርቦ ተወያይቶ መገንባት ነው። ብዙ የ social media ውን ዘመቻ ማቆም ያስፈልጋል። ኦነግም ይሁን ግንቦት ሰባትም ይሁን እኔም ልሁን የሀገር መከላከያም ይሁን በህግና ህግ ብቻ ይሰራል። ከህግ በላይ የሚሆን ግለሰብ ኢትዮጵያ ውስጥ መኖር የለበትም። ማንም ቢሆን እኔም ከህግ ውጭ ከሰራው ህጉ መጠየቅ አለበት። እኔ ሌላውም ሰው እንደዚሁ ማለት ነው። እና ዝም ብሎ ይሄ የብሽሽቅና የልጅ ጨዋታ አያስፈልግም። አንድ ሀገር፣ አንድ መንግስት፣ አንድ army ነው ያለን። ይሄን ማጠናከር ለሁሉም ዜጎች የተፈቀደ ነው። ሁሉም በር ለሁሉም ዜጋ ክፍት ነው፣ ግን በህጋዊ መንገድ ብቻ።
መንግስት ከተፎካካሪ ፓርቲዎች ጋር ለመስራት ፍላጎት እንዳለው የገለጹት ጠቅላይ ሚኒስትር አብይ አህመድ የህግ የበላይነትን ማክበርም ሆነ ማስከበር ግን ቅድሚያ የሚሰጠው ተግባር እንደሆነ ነው ያስገነዘቡት።
በተያያዘ ዜና ሰሞኑን የኦሮሞ ነጻነት ግንባር ሊቀመንበር የሆኑት አቶ ዳውድ ኢብሳ ከአንድ የሀገር ውስጥ የመገናኛ ብዙኃን ጋር ባደረጉት ቆይታ ምላሽ የሰጡበት የትጥቅ መፍታት ጉዳይ መነጋገሪያ ሆኖ መሰንበቱ የሚታወስ ነው።
የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትም በጉዳዩ ዙሪያ መግለጫ ማውጣቱ የሚታወስ ሲሆን ሪፖርተራችን ኤርሚያስ በጋሻው እነዚህን ሀሳቦች በመያዝ የኦነግን ቃል አቀባይ አነጋግሮ በጉዳዩ ዙሪያ ተከታዩን ዘገባ አዘጋጅቷል።
ከቅርብ ጊዜ ወዲህ መንግስት የፖለቲካ ሜዳውን ለማስፋትና ሁሉንም ወገን አካታች የሆነ ፖለቲካዊ ስርዓት ለማስፈን በውጭ ሀገራት በሰላማዊና በትጥቅ ትግል ሲንቀሳቀሱ ለነበሩ የፖለቲካ ድርጅቶች ባቀረበው የሰላም ጥሪ መሰረት በርካቶቹ የአገራቸው ምድር ከረገጡ ሰነባብተዋል። ከእነዚህ መካከል መቀመጫውን በኤርትራ አድርጎ የትጥቅ ትግል ሲያካሂድ የቆየው የኦሮሞ ነጻነት ግንባር ሰሞኑን ሊቀመንበሩ አቶ ዳውድ ኢብሳ ከአንድ የሀገር ውስጥ መገናኛ ብዙሃን ጋር ባካሄዱት ሰፋ ያለ ቆይታ ትጥቅ በመፍታትና ባለመፍታት ጉዳይ የሰነዘሩት ሀሳብ አነጋጋሪ ሆኖ ሰንብቷል። ይህንኑ ተከትሎም መንግስት ማንኛውንም የታጠቀ ኃይል በአገር ውስጥ እንዲንቀሳቀስ እንደማይፈቅድ አስታውቋል። የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ሚኒስቴር ዴኤታ አቶ ካሳሁን ጎፌ ለተመረጠው የመገናኛ ብዙሃን በሰጡት መግለጫ በአንድ አገር ሁለት መንግስት ሊኖር አይችልም ብለዋል።
በኦነግ ሊቀመንበር የተሰጠው ከመንግስት ጋር ትጥቅ መፍታት ላይ አልተስማማንም የሚለው አማራጭ በመሰረታዊነት ትክክል ያልሆነና መንግስት በትጥቅ ትግል አማራጭ ኢትዮጵያ ውስጥ ለመንቀሳቀስ የሚፈልገው ኃይል ጋራ ወደ ሀገር አስገብቶ ሁለት መንግስት ኢትዮጵያ ውስጥ እንዲኖር የማይፈቅድ መሆኑና ቀይ መስመር የሚበጅለት ጉዳይ መሆኑ በግልጽ መታወቅ መቻል አለበት።
አቶ ካሳሁን ጨምረውም ኦነግ ራሱን ፈትሾ በአገር ውስጥ ትጥቅ አንግበው የሚንቀሳቀሱ አባላቱን ትጥቅ እንዲያስፈታ ጥሪ አቅርበው ይህ ካልሆነ ግን የፌዴራል የጸጥታ ኃይሎች የህግ የበላይነትን ለማስከበር ሲባል ህጋዊ እርምጃ እንደሚወስዱ አስታውቀዋል። እኛም ይህንኑ ጉዳይ ይዘን የኦሮሞ ነጻነት ግንባር የስራ አስፈጻሚ ኮሚቴ አባልና ቃል አቀባይ የሆኑትን አቶ ኢብሳ ነገውን በስልክ አነጋግረናቸዋል። አቶ ኢብሳ በመገናኛ ብዙሃን እሰጥ ገባ ውስጥ መግባቱ ለማንም እንደማይጠቅም ጠቅሰው ድርጅቱ በመገናኛ ብዙሃን መነጋገርና መደራደር እንደማይሻ በመግለጽ የድርጅቱ አመራሮች አገር ቤት በገቡ ጊዜ የተቋቋመ የጋራ ኮሚቴ እንዳለና ይኸው ኮሚቴም የትጥቅ መፍታት ጉዳዩን ጨምሮ በተለያዩ ጉዳዮች ላይ የሚመክር መሆኑን ገልጸውልናል።
ያ ኮሚቴ መጀመሪያ delegation ኑ ሲመጣ የተቋቋመ ነው። Still continuously ሂደቱን በተስማማን መሰረት ስራ ላይ ለማዋል እየሰራ ነው። የሎጂስቲክ ሌሎችንም ሌሎች አሁን የተነሱትን ነጥቦች ሁሉ በዛ ውስጥ hammer out የሚደረጉ ናቸው እንጂ በሚዲያ ላይ እሰጥ አገባው ጥሩ አልመሰለኝም እኔ በበኩል።
ኦነግ በሀገር ውስጥ በተለያዩ አካባቢዎች የታጠቁ ወታደሮች እንዳሉት የገለጹት አቶ ኢብሳ ይህ አግባብነት አለው ወይ ብለን ላነሳንላቸው ጥያቄ ተከታዩ ምላሽ ሰጥተውናል።
በሂደት ውስጥ እልባት እንዲገኝ ነው የተስማማ ነው። በዛም በኮሚቴ ውስጥ ስራው በቅርብ ያልቃል ብዬ ነው የማምነው።
ከዚሁ ጋር በተያያዘ የኦነግ ቃል አቀባይ አቶ ኢብሳ ነገዎ በማህበራዊ ሚዲያም ሆነ በሌሎች የመገናኛ ዘዴዎች የሚራገበው መረጃ ለአገር ግንባታ የማይጠቅም አካሄድ ነው ሲሉ ገልጸዋል።
የዓለም የጤና ድርጅት እንደ አውሮፓውያን አቆጣጠር በ2017 ባደረገው ጥናት መሰረት በዓለማችን በየ4 ሰከንዱ አንድ ሰው ራሱን እንደሚያጠፋና በሀገራችን ኢትዮጵያም በዓመት 8000 የሚሆኑ ሰዎች ራሳቸውን እንደሚያጠፉ ገልጿል።
በሀገራችን ራሳቸውን ያጠፋሉ ከተባሉት ውስጥ አብዛኞቹ ወጣቶች መሆናቸውንና ለዚህም መንስኤው የአእምሮ ጤና ችግር መሆኑንም በጥናቱ ለይቻለሁ ብሏል። ከ10 ወጣቶች አንዱ በአእምሮ ጤና ችግር እንደሚሰቃይም ተገልጿል።
ይህ የተገለጸውም የዓለም የአእምሮ ጤና ቀን በሀገራችን ለ23ኛ ጊዜ እየተለወጠ ባለ ዓለም ውስጥ ወጣቶችና የአእምሮ ጤና በሚል መሪ ቃል በተከበረበት ወቅት ነው። ባልደረባችን ኤደን ጋሻው ዝርዝር ዘገባ አላት።
በዓለማችን የአእምሮ ጤና ችግር እየተበራከተና እያደገ መምጣቱን የዓለም የጤና ድርጅት ባደረግኩት ጥናት ደርሼበታለሁ ይላል። ለዚህ ምክንያቱ ደግሞ በዓለማችን የሰው ልጆች በመኖሪያ አካባቢ፣ በትምህርት ቤቶችና በስራ ቦታዎች የሚገጥማቸውን ችግሮች ብሎም የሚደርስባቸውን የሰብአዊ መብት ጥሰቶች፣ ጦርነቶችና ግጭቶች እንዲሁም ችግሮቹ የሚያደርሱትን ተጽዕኖዎች ለመከላከል በሚያደርጉት የማያባራ ትግል ውስጥ ነው ሲል ይገልጻል። ይህን ተንተርሶ የዓለም የጤና ድርጅት እንደ አውሮፓውያን አቆጣጠር በ2017 አደረግኩት ባለው ጥናት መሰረት በኢትዮጵያ ቁጥራቸው ቀላል የማይባሉ ወጣቶች ራሳቸውን ያጠፋሉ። እነዚህም ከ15 እስከ 19 የዕድሜ ክልል ውስጥ የሚገኙ እንደሆኑ የአማኑኤል ሆስፒታል medical director ዶክተር መሐመድ ንጉሴ ጥናቱን መሰረት አድርገው ነግረውናል።
የዓለም ጤና ድርጅት ካስቀመጠው የ country profile የ2017 ራሳቸውን የሚጎዱ ወይም ራሳቸውን ለማጥፋት የተዘገበው data 8 ነጥብ ከ100,000 ህዝብ አካባቢ ነው። ያው እንግዲህ አሁን የአገራችን ህዝብ ከ100 ሚሊዮን ህዝብ በላይ ከመሆኑ አኳያ ወደ 8,000 ያህል ይጠጋል። ቁጥሩ እንግዲህ ከ2008 ጀምሮ በከፍተኛ ደረጃ እያደገ እየመጣ ነው። በፊት ላይ 7% የነበረው አሁን 8.8 አካባቢ ደርሷል። ይህ ችግር እንግዲህ በበርካታ የህብረተሰብ ክፍል ላይ የሚስተዋለው በወጣቶች ላይ ከ15 እስከ 19 ዓመት ያህል የሚገኙ ሰዎች ናቸው።
ይህ ደግሞ ከመኪና አደጋ ቀጥሎ በሁለተኛ ደረጃነት የሚጠቀስ ነው።
የአእምሮ ስፔሻሊስት ሐኪምና በአማኑኤል ስፔሻላይዝድ ሆስፒታል medical director የሆኑት ዶክተር መሐመድ ንጉሴ ከአእምሮ ህመም ጋር በተያያዘ ራስን ማጥፋት በወጣቶች ላይ ለምን በጉልህ እንደሚታይ እንዲህ ይገልጻሉ።
ወጣቶች በህይወታቸው ውስጥ በርካታ የሆኑ የለውጥ ጎዳና ውስጥ ይሄዳሉ። ከቤት መውጣት፣ ትምህርት ቤት ውስጥ የሚፈጠር ጫና፣ የስራ መጀመር፣ የአቻ ግፊት፣ የሱስ ተጠቃሚነት እንዲሁም ተለዋዋጭ የዓለማችን ሁኔታ፣ እነዚህ እነዚህ ነገሮች አንድን ሰው አእምሯዊ ጤንነቱ ላይ መታወክ የሚፈጥር ነገር ከመሆኑ የተነሳ ራስን ለማጥፋት የሚያነሳሱ ሁኔታዎች ሊፈጥሩ ይችላሉ። ስለዚህ እንግዲህ ግምቱ ያ ነው። ሰው ለምንድን ነው ራሱን የሚያጠፋው ወጣቶች ላይ የሚብሰው የሚለውም ይህ ነው እንግዲህ በዋነኝነት የሚሆነው። ከዛ ውጪ ታካሚዎች የአእምሮ ህመም ጋር ተያይዞ በተለይ ከድባቴ እንዲሁም ከከባድ የአእምሮ ህመም ጋር ተያይዞ ራስን የመጉዳት፣ ራስን የማጥፋት አንዱ ምልክትም ስለሆነ የህመሙ ምልክት ከመሆኑ አኳያ ሕክምና ካልተደረገ መጨረሻ ላይ ሰዎች ራሳቸውን ማጥፋታቸው ስለማይቀር ህመሙም አንዱ ምክንያት ሊሆን ይችላል ማለት ነው።
ከአእምሮ ህመም ጋር በተያያዘ የአእምሮ ህመም እንደ ማንኛውም ህመም ሁሉ በጊዜ በሕክምና ከታገዘ ሊያገግም የሚችል በሽታ እንደሆነ የሕክምና ባለሙያና በህመሙ ተይዘው የነበሩ አሁን በጥሩ ሁኔታ የሚገኙ ሰዎች ይናገራሉ። ከዚህ ባለፈም ህብረተሰቡ ለአእምሮ ህመምተኞች ያለው ግንዛቤ በጣም አናሳ በመሆኑ በሰፊው ትኩረት ተሰጥቶት ሊሰራ እንደሚገባም ገልጸዋል።
የአእምሮ ህመምተኛ ነኝ እንኳን ብሎ ማውራት በጣም ያሳፍራል። ወይም ደግሞ ትገለያለሽ፣ ቦታ አይሰጥሽም ላንቺ። እና ይሄ የሚሆነው ደግሞ ካላቸው የወረደ አመለካከት የተነሳ ነው። ይቻላል፣ አመመኝ፣ ተሻለኝ፣ ዳንኩኝ ሙሉ ለሙሉ ማለት ነውና በጥሩ grade ምናምን ነው መማር እየቻልኩ ያለሁት።
ህብረተሰቡ እንዲህ መደባበቅ ምናምን ሳይሆን በይፋ ለምን የአእምሮ አሁን የአእምሮ ሕክምና ሲባል ታማሚ ናት ምናምን እያለ ሰው ከሚሸሽ ችግራችንን አውቆ ራሳቸው በቃ የሆነ ሰው ሲታመም አማኑኤል አማኑኤል ሲባል እኮ የእብዶች መናኸሪያ ምናምን ለምን ይባላል? እኛም ሰው ነን፣ ታመናል፣ እንድናለን በቃ።
አእምሮ በሽታ ማለት የትኛውም በሽታ ራስ ምታት፣ ኩላሊት፣ ብዙ አይነት በሽታዎች አሉ አይደል? እንደነሱ ታክሞ ሊድን የሚችል በሽታ ነው። ሁሉም ሰው ቢታከም የሚድን በሽታ ነው። ሁሉም ህብረተሰቡም ሆነ በሐኪሙም በህብረተሰቡም ዘንድ ድጋፍ እንደዚህ ሁልጊዜ ብናገኝ ማለት ነው ሁላችንም እንድናለን።
የአእምሮ ህመም በጊዜ ቶሎ ከተገኘ እና ትክክለኛ ሕክምና ከተሰጠ አመርቂ ውጤት ያመጣል። ህመሙ ከተነሳ ረጅም ጊዜ ከቆየ በኋላ፣ አመታት ከፈጁ በኋላ፣ የቤተሰብ ድጋፍ ካልታከለበት፣ የሕክምና መድኃኒቶች በአቅርቦት አናሳ በሆኑበት ሁኔታ ለውጥ ያመጣል ብለን ለመገመት ይከብዳል። ያም ሆነ ይህ ግን አንድ ግለሰብ በአእምሮ ህመም ከተጠቃ በኋላ ሕክምና አግኝቶ ጤናማ ህይወት፣ ቤተሰብ መስርቶ፣ በአቅሙ ስራውን ሰርቶ ደስተኛ ህይወት ማሳለፍ ይችላል።
በሀገራችን በማይድኑ በሽታዎች የተጠቁ ሰዎችን ማዳን ባይቻል እንኳን ከስቃይ የጸዳ ጥራት ያለው ሕይወት መስጠት እንደሚገባ ተነገረ።
ይህ የተባለው ደግሞ ዓለም አቀፉን ህመምና የህመም ስቃይ ማስታገሻ ሕክምናና እንክብካቤ ቀንን ታሳቢ በማድረግ በጤና ጥበቃ ሚኒስቴር አዘጋጅነት በተደረገ የውይይት መድረክ ላይ ነው። ባልደረባችን ውቢት አረጋል ተመልክተዋለች።
Palliative care ተላላፊ ባልሆኑ ብሎም በማይድኑ በሽታዎች የተጠቁ ሰዎች ከህመምና ከስቃይ የጸዳ ህይወትን እንዲኖሩ የሚያስችል ሕክምና ሲሆን በዚህ አገልግሎት የማይድኑ ህመሞች ያላቸውን ከባድ የህመም ስቃይ ከ70 እስከ 80% መቀነስ እንደሚቻል ተጠቅሷል። ይህንን የህክምና ዘርፍ ለማስፋትም መመሪያ ተዘጋጅቶለት በ17 ሆስፒታሎች ውስጥ ህክምናው እንደተጀመረ፣ ስልጠናዎችም እየተሰጡ እንደሆነና እስካሁንም ከ3000 በላይ የሆኑ ባለሙያዎች እንደሰለጠኑ ሰምተናል። በተጨማሪም ከሆስፒታል በዘለለ በተለያዩ ጤና ጣቢያዎች ህክምናው መሰጠቱ ለህብረተሰቡ ይበልጥ ተደራሽ እንዲሆን ለማድረግ የጎላ ድርሻ እንዳለው በጤና ጥበቃ ሚኒስቴር የህክምና አገልግሎት ጄኔራል ዳይሬክተር የሆኑት ዶክተር ዳንኤል ቡርሳ ይገልጻሉ።
በተለይ ወደ ሆስፒታል የሚመጡትን patient ኦች እዛው አካባቢያቸው ባሉ በ3800 በላይ የሚሆኑ ጤና ጣቢያዎች ላይ አገልግሎት እንሰጣለን ማለት ነው። ይሄ በትክክል ከተተገበረ በተለይ የሕክምና አሰጣጡን በደንብ ሊያሻሽለው የሚችልና የሀገሪቱን የሕክምና አገልግሎት ያው በደንብ ይቀይረዋል ብለን የምናስብበት ትልቅ initiative ነው።
ሰዎች ሲታመሙ አካላዊ፣ ስነ ልቦናዊ፣ ማህበራዊ፣ እንዲሁም ኢኮኖሚያዊ ጉዳት እንደሚደርስባቸው በማንሳት በሽታውን መፈወስ ባይቻል እንኳን ህመሙን በማስታገስ ጥራት ያለው ህይወት ለህመምተኛው ከዛ በዘለለም ለአስታማሚው መስጠት እንደሚቻል በኢትዮጵያ መንግስታዊ ባልሆነ ተቋም palliative care ን ያስጀመሩት ሲስተር ጽጌሬዳ ይስፋወሰንና በጤና ጥበቃ ሚኒስቴር Clinical Service Directorate technical advisor የሆኑት ወይዘሮ ገነት ንጉሴ ይናገራሉ።
አንደኛ ህመምተኛው ተኝቶ ያድራል፣ ሁለተኛ ቤተሰቡም ተኝቶ ያድራል። ህመምተኛው ህመሙ በመቀነሱ ምግብ ይበላል፣ ሰውነቱ improve ያደርጋል፣ ጤናው ይጠበቃል። ምናልባት አልጋ ላይ ተኝቶ ነበር ሊሆን የሚችለው። ህመሙ ከተሻለው ግን ተነስቶ በእግሩ ይሄዳል፣ ስራም ሊሰራ ይችላል፣ ህመሙ ከታገሰለት ማለት ነው። ስለዚህ this is what quality of life ማለት።
እነዚህ ሰዎች ህመምን ካስታገስንላቸው፣ ሌሎቹን ማህበራዊ፣ መንፈሳዊ እና ስነ ልቦናዊ ጫናዎችን ከቀነስንላቸው ለ society ው ጠቃሚ የሚሆኑ ሰዎች ናቸው። ደግሞ በሽታ መርጠን የምናመጣው ነገር አይደለም። ስለዚህ ይህን ህመም ስለያዘው ሰው በቃ ከዚህ በኋላ functional አይደለም ወይንም ጥቅም የለውም ብለን ልንተወው አይገባም። ስለዚህ ሁሉም ሰው matter ያደርጋል።
ለ palliative care የጀርባ አጥንት የሆኑት መድኃኒቶችን በበቂ ሁኔታና በዝቅተኛ ዋጋ ለህብረተሰቡ ለማድረስ ጤና ጥበቃ ሚኒስቴር ከሚመለከታቸው አካላት ጋር እየሰራ መሆኑንና በአቅርቦት ዙሪያ ያሉት ችግሮች በቅርቡ እንደሚፈቱ የተገለጸ ሲሆን፣ በአዲሱ መመሪያ መሰረትም አንድ ሰው ወደ ሆስፒታል ለሕክምና አገልግሎት በሚሄድበት ወቅት ከሚደረጉት አራት የመጀመሪያ የሰውነት ሁኔታ መለኪያዎች ወይም vital sign ውስጥ ህመምን መለካት በአምስተኛነት እንደተካተተና የህመሙን ደረጃ በመለየትም አስፈላጊው ሁሉ የህመም ማስታገሻ እንደሚሰጠው ተገልጿል።
ኢትዮጵያ እንደ አውሮፓውያን አቆጣጠር በ2020 አይነ ስውርነትን ለማስወገድ በዓለም የጤና ድርጅት በኩል የፈረመች ቢሆንም በቀሩት 2 የማይሞሉ ዓመታት ውስጥ ይህን የማሳካት እድሏ ግን አጠያቂ ነው ተባለ።
የአይን ጤና አስመልክቶ ለመጨረሻ ጊዜ የተሰሩ ጥናቶች እንደሚያመላክቱት በኢትዮጵያ 1.6% የሚሆነው የሀገራችን ሕዝብ አይነ ስውር እንደሆነና 3.7% ደግሞ ዝቅተኛ የማየት አቅም እንዳለው ይጠቁማሉ።
በዓለም አቀፍ ደረጃ ለ17ኛ በሀገራችን ደግሞ ለ16ኛ ጊዜ የአይን ጤና ለሁሉም በሚል መሪ ቃል እየተከበረ ያለውን የአይን ጤና ቀን አስመልክቶ በተሰጠ መግለጫ ላይም ኢትዮጵያ በአይነ ስውራን ቁጥር ቀዳሚ ከሆኑት 3 የዓለማችን ሀገራት አንዷ እንደሆነችም ሰምተናል።
ይሁን እንጂ ከ70 እስከ 80% የሚሆነው የአይን ህመም በቀላሉ መከላከል የሚቻል ሆኖ ሳለ ብዙዎች ከግንዛቤ እጥረት ምክንያት ወደ ሕክምና ማዕከላት ስለማይሄዱ ችግሩን አባብሶታል ተብሏል።
በዚሁ ጊዜም በአይን ህመምና በአይነ ስውርነት ሳቢያ ብዙ ሀገራት በቢሊዮን የሚቆጠሩ ዶላሮች እያጡ እንደሆነ የተገለጸ ሲሆን ኢትዮጵያም በእንቅርት ላይ ጆሮ ደግፍ እንዲሉ የችግሩ ሰለባ ከሆኑት ሀገራት ግንባር ቀደም እንደሆነች ተነግሯል። ዘገባው የፍቅር ይበልጣል ነው።
ስትከታተሉ የቆያችሁት የአዲስ ነገር ዘገባን ነው። ለዕለቱ በሀገር ውስጥ ክስተቶችና ክንዋኔዎች ረገድ የመራረጥናቸው እነዚህ ነበር። አሁን ደግሞ ወደ አዲስ ነገር የቢዝነስ ጥንቅሮቻችን እናመራለን።
የዛሬውን የአዲስ ነገር የቢዝነስ ጥንቅሮች ውቤት ያደርጋል ይዛላችሁ ትመጣለች። ከአዲስ ነገር መረጃዎቹ ጋር ራኬብ አለማየሁና ይድነቃቸው ብርሃኑ ቆይታ አደረግን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።